እኔ ምራቄን አክቱ ብዬ አፍ ውስጥ ብተፋ፣ ምራቄን ብትውጥ immediately ነው የምትፈወሰው። ላቤን የጠረኩበትን ሶፍት ብትበሉ ትፈወሳላችሁ። እኔ በቆምኩበት ቦታ ላይ ብትንከባለሉ መጽሐፍ ቅዱስ ውስጥ የተገለጠ የፈውስ መንገዶች፣ መጽሐፍ ቅዱስ ግልጥ አድርጎ ያስቀመጠልን የፈውስ መንገዶች፣ የመጀመሪያው እጅ በመጫን፣ እጅ በመጫን፣ ሁለተኛው ዘይት በመቀባት፣ ዘይት ቀብቶ በመጸለይ፣ ሶስተኛና የመጨረሻ የቃሉን ስልጣን በመጠቀም። ከዚህ ውጪ የሚደረግ የፈውስ አገልግሎት በጠቅላላ ኢ መጽሐፍ ቅዱሳዊ ነው። ስለዚህ ይህንን ድምፅ የምትሰሙ በጠቅላላ እንደ እግዚአብሔር ቃል የሆነውን ፈውስ እንቀበላለን፣ እንደ እግዚአብሔር ቃል ያልሆነውን ፈውስ አንቀበልም። በመጽሐፍ ቅዱሳችን ውስጥ በስፋት የተዘረዘሩ የጸጋ ስጦታዎች እንዳሉ እናውቃለን። ወደ 20 የሚያክሉ የጸጋ ስጦታዎች አሉ። ከነኚህ የጸጋ ስጦታዎች መካከል ስለ አንዱ የጸጋ ስጦታ አብረን እንነጋገራለን። ይሄም የፈውስ የጸጋ ስጦታ። የፈውስ የጸጋ ስጦታ ለማን ለማን ተሰጥቷል? ብዙ ሰዎች ጋር ያለው አመለካከት የፈውስ የጸጋ ስጦታ ነቢዩ ጋር፣ ፓስተሩ ጋር፣ ሐዋርያው ጋር ወይንም ደግሞ አገልጋይ በሚባል ስያሜ ውስጥ ላሉ ሰዎች ብቻ የተሰጠ የሚመስላቸው ሰዎች አሉ። ለዚህም ነው ብዙ ሰው ፈውስን ሲያስብ የሚያስበው prophet ጋር ብቻ ነው፣ ሐዋርያው ጋር ወይ የሆነ ፓስተር ጋር ብቻ እንዳለ አድርጎ ያስባል። የሚገርመው ግን የፈውስ የጸጋ ስጦታ የተሰጣቸውን ሶስት አካላቶች አብረን እናያለን። የመጀመሪያ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደሚናገረው ነው። ያመኑትን እነዚህ ምልክቶች ይከተሏቸዋል ይልና አጋንንትን በስሜ ያወጣሉ፣ በአዲስ ቋንቋ ይናገራሉ እያለ እየዘረዘረ ወደ ታች ወርዶ ምን ይላል? በደውያን ላይ እጆቻቸውን ይጭናሉ፣ እነሱም ይፈወሳሉ። የመጀመሪያ ለአማኞች በጠቅላላ የተሰጠ የጸጋ ስጦታ ነው። ሁሉም አማኝ በክርስቶስ ኢየሱስ ያመነ አማኝ በጠቅላላ የፈውስ የጸጋ ስጦታ ተቀብሏል። ጸልዮ መፈወስ ይችላል። ጸልዮ ሰዎችን ከተያዙበት ማንኛውም አይነት ተጽዕኖ ነፃ ማውጣት ይችላል። ስለዚህ አማኝ በጠቅላላ በማመን ብቻ የፈውስ የጸጋ ስጦታን ተቀብሏል ማለት ነው። ሁለተኛው የቤተ ክርስቲያን ሽማግሌዎች ናቸው። ይህ የጸጋ ስጦታ ለቤተ ክርስቲያን ሽማግሌዎች ተሰጥቷል። ለቤተ ክርስቲያን ሽማግሌዎች፣ ይህንንም ሽማግሌዎች ሄደው ዘይት ቀብተው ይጸልዩለት ይፈወሳል። የእምነት ጸሎት ደዌን ያድናል ይላል ያዕቆብ ላይ። ይሄም ለመጋቢዎች፣ ለቤተ ክርስቲያን ሽማግሌዎች የተሰጠ ነው። ሌላ ሶስተኛና የመጨረሻ በልዩ መልኩ የፈውስ የጸጋ ስጦታ የተሰጣቸው አገልጋዮች አሉ። ነቢይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል። በልዩ ሁኔታ የፈውስ የጸጋ ስጦታ የሚሰራበት ብለን እናስቀምጣለን። የሆነ ሆኖ ግን በዚህ ዘመን የፈውስ የጸጋ ስጦታ በቤተ ክርስቲያን ውስጥ በጣም ጸያፍና በቃ ኢ መጽሐፍ ቅዱሳዊ የሆነ ሆኖ እናገኘዋል። ለምሳሌ እኔ የጸለይኩበትን ዘይት ብትጠቀሙ፣ እኔ የጸለይኩበትን ጨው ብትጠቀሙ ትፈወሳላችሁ። እኔ ላቤን የጠረኩበትን ሶፍት ብትበሉ ትፈወሳላችሁ። እኔ በቆምኩበት ቦታ ላይ ብትንከባለሉ ትፈወሳላችሁ። እጅግ በጣም የሚደብር መጽሐፍ ቅዱሳዊ ባልሆነ አቅጣጫ ሰዎች የራሳቸውን ነገር ለማደለብ ብቻ ብለው የሚሄዱበት መንገድ አለ፣ የሚሄዱበት መንገድ አለ። ይሄ ትክክለኛ ነገር አይደለም። የፈውስ የጸጋ ስጦታን በትክክለኛ አቅጣጫ ከተጠቀምንበት ለሰዎች መዳንና እረፍት እንሆናለን። አየክ፣ እኔ ምራቄን አክቱ ብዬ አፍ ውስጥ ብተፋ፣ ምራቄን ብትውጥ immediately ነው የምትፈወሰው የሚሉ ኢ መጽሐፍ ቅዱሳዊ የሆነ አስተምሮ የሚያስተምሩ አገልጋዮች አሉ። ሌላው የተገለጠ በመጽሐፍ ቅዱስ ውስጥ የተገለጠ የፈውስ መንገዶች፣ መጽሐፍ ቅዱስ ግልጥ አድርጎ ያስቀመጠልን የፈውስ መንገዶች፣ የመጀመሪያው እጅ በመጫን፣ እጅ በመጫን፣ ሁለተኛው ዘይት በመቀባት፣ ዘይት ቀብቶ በመጸለይ፣ ሶስተኛና የመጨረሻ የቃሉን ስልጣን በመጠቀም። ከዚህ ውጭ የሚደረግ የፈውስ አገልግሎት በጠቅላላ ኢ መጽሐፍ ቅዱሳዊ ነው። ስለዚህ ይህንን ድምፅ የምትሰሙ በጠቅላላ እንደ እግዚአብሔር ቃል የሆነውን ፈውስ እንቀበላለን፣ እንደ እግዚአብሔር ቃል ያልሆነውን ፈውስ አንቀበልም። ወዳችኋለሁ። Follow እያደረጋችሁ ተከታተሉኝ። ሻሎም።